አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እንኳንስ እንደ መኢሶን ያለው ለጋ ድርጅት ይቅርና የረጅም ጊዜ ልምድ ያላቸው ኮሚኒስት ፓርቲዎች ለምሳሌ የግሪክ፣ ሱዳን፣ የኢንዶኔዥያ ኮሚኒስት ፓርቲዎች የፖለቲካ ስህተቶችን በማድረጋቸው ከፍተኛ ውድቀት ደርሶባቸዋል። ምናልባት የመኢሶን ሁኔታ ከነዚህ ፓርቲዎች የሚለየው እነሱ በፋሽስታዊ ጁንታዎች እጅ ሲወድቁ፣ መኢሶን ግን በማርክሲዝም ሌኒኒዝም በሚያምን መንግሥት እጅ ወድቋል። ስለዚህም በእኔ ግምት ከነዚህ የተሻለ ዕድል ያጋጥመዋል ብዬ አምናለሁ በማለት የመኢሶን መሪ የነበረው ኃይሌ ፊዳ ጳጉሜ 2 ቀን 1969 ዓ.ም. ለደርግ ምርመራ ክፍል ቃሉን ሰጥቷል። በእርግጥ መኢሶን ደርግን ማርክሲስት ሌኒኒስት ነህ ማለቱ እንግዳ ነገር አልነበረም። በዚሁ ማቅለያ ዘዴው በመጠቀም ደርጉን እርስ በርሱ አላትሞታል። በርካታ ምሁራንና ወጣቶችንም አሳርዷል። ግና ያችኑ አሮጌ ስልት በመጠቀም ከመቃብሩ ለመውጣት ያደረገው ጥረት አልባሌ ሊያስብለው ይገባል። ያም ጥረት ግን ፍሬ አልባ ሆነ። አባላቱ ጨርቁን ጠቅልሎ እንዳልፈረጠጠ ሁሉ መንግሥቱ ኃይለ ማርያም ፈርጣጭ ቀኝ መንገደኛ እያለ እጁ የገባውን የመኢሶን አባል ሁሉ ፈጀው። ከእነርሱም አንዱ ኃይሌ ፊዳ ነበር። ለመሆኑ ኃይሌ ፊዳ እንደምን ሊያዝ ቻለ? እንዴት ሊያዝ ቻለ? መልሱን እንዲህ እናቀርበዋለን። ነሐሴ 14 ቀን 1969 ዓ.ም. ቅዳሜ በግምት ከጠዋቱ 4 ሰዓት ተኩል ላይ በአንዲት የሕዝብ ድርጅት ጉዳይ ጽሕፈት ቤት ቮክስዋገን መኪና ስድስት ሆነን በጎጃም መንገድ ወጣን ይላል የመኢሶኑ መሪ ኃይሌ ፊዳ። ከጫንጮ በታች ስንደርስ ከመኪናው ወርደን አብሮን ከነበረው ገበሬ አቶ አዱኛ ጋር በእግር ወደዚሁ ሰው ቤት ሄድን ካለ በኋላም በሁለት ቡድን ተከፍለው እንዳሉ ነሐሴ 28 ቀን ማታ ወታደሮች መምጣታቸውንና በማግስቱም አሰሳ የሚደረግ መሆኑን መስማታቸውን ይናገራል። ከተመካከርን በኋላም አምስታችን ሌሎች ጓዶች ይገኙበታል ወደ ተባለው አቶ መገርሳ ቤት ተጓዝን። ከሌሊቱ 8 ሰዓት ተኩል ደረስን። እዚያም ስንደርስ ቀድመው ሄደዋል ተባልን። እነ አቶ መገርሳን መንገድ ምሩን ብንላቸው ፈቃደኞች ስላልሆኑ ብቻችንን ዝም ብለን አንድ አቅጣጫ ወስደን ወደ ሙገር ወንዝ ያደርሰናል በምንለው አቅጣጫ ተጓዝን። እሁድ ነሐሴ 29 ቀን 1969 ዓ.ም. ጫካ ውስጥ ተቀምጠን ዋልን። በዚሁ ቀን በ9 ሰዓት ገደማ የእኛ ጓዶች ይገኙበታል በተባለበት አካባቢ ኃይለኛ የአውቶማቲክ ተኩስ ሰማን። በዚህ ሁኔታ የእኛ ጓዶች ተገድለዋል የሚል ግምት አደረብን። ምን ማድረግ አለብን ብለን ስንመካከር ሁለት ምርጫዎች ቀረቡ። አንደኛ ወንዙን ተከትለን ወደ ሙገር ሸለቆ መግባት፣ ሁለተኛ እንደምንም ከባቢውን በጥሶ አዲስ አበባ መድረስ ነበር። በዚህ ላይ ከተወያየን በኋላ ሁለተኛው ምርጫ ተወሰደ። እሁድ ማታ በ1 ሰዓት ገደማ ከጫካው ወጥተን የአዲስ አበባን መንገድ እናገኛለን ብለን ባሰብነው አቅጣጫ ገሰገስን። 10 ሰዓት ተኩል ያህል ከተጓዝን በኋላ አንድ ተራራ ዘንድ ደርሰን ጫካ ውስጥ ገብተን ተቀምጠን ዋልን። ሰኞ ዕለት ነሐሴ 30 ቀን 1969 ዓ.ም. ማታ በ1 ሰዓት ገደማ የያዝናቸውን አራት አውቶማቲክ መሳሪያዎችና ጥይቶቻቸውን ከነካርታቸው እዚያው እጥሻ ውስጥ ሽጠናቸው እንደገና ጉዞ ቀጠልን። በማግስቱ ከጫንጮ ወዲህ አንድ እርጎ ቤት ደረስን። እዚያም ሆነን መኪና መጠበቅ ጀመርን። ነገር ግን ጫንጮ የገበያ ቀን ስለነበር መኪና ለማግኘት ስላልቻልን የመኪናውን መንገድ ተከትለን ወደ ሱሉልታ ተጓዝን። ሱሉልታ ልንደርስ በግምት 5 ኪሎ ሜትር ሲቀረን አንድ ፎርድ ታኖስ የዕቃ መጫኛ አይነት መኪና አገኘንና ሱሉልታ እንዲያደርሰን ጠየቅነው። እሱም አሳፍሮን ከሱሉልታ አሳልፎን አንድ የዶሮ እርባታ ከሚባል ቦታ እንዲያወርደን ጠይቀነው ነበር። ግን አሳልፎን የቀበሌ ገበሬ ማኅበር አባላት ካሉበትና ሕዝብ ከተሰበሰበበት አካባቢ አወረደን። ከዚያም የቀበሌ ማኅበር አባላትና ሕዝቡ ከበበንና ፍተሻ ሲደረግብን ሽጉጦችና መታወቂያ ወረቀቶቻችንን አገኙብን። እናም ኬላው ላይ ወደሚጠብቁ ወታደሮች ዘንድ ወሰዱን። አዲስ አበባ ለመመለስ ያሰብነው እዚህ መጥተን ለመሸሸግ ነበር። በፊት ግን የታቀደው 15 ቀን ያህል ቆይተን ከዚያ መንገድ በሚያውቁ እየተመራን በግንደበረት በኩል ወለጋ ለመግባት ነበር። ነገር ግን ሳይሳካልን የአሰሳው ነገር በድንገት መጥቶብን ልንያዝ በቃን። ታዲያ ቀድሞውኑ ስለምን ለመሸሽ ወሰኑ? እንዴትስ ለመሸሽ አሰቡ ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን አሁንም በአብሮነታችን እንቀጥል፣ በወዳጅነታችን እንዝለቅ። ታሪኮቹን አጠር የምናደርጋቸው እንዳትሰለቹብን በማለት ነው። በክፍል 2 ዝግጅታችን ደግሞ ያማረውን ታሪክ ጥፍጥ አድርገን እናቀርብላችኋለን። ውድ ቤተሰቦቻችን እንወዳችኋለን። በቀጣይ ታሪክ ተመልሰን እንመጣለን። ይኸው ስለ አብሮነታችን፣ ስለ አንድነታችን፣ ስለምታደምጡን፣ አስተያየት ስለምትሰጡን፣ ደግሞ የጣት ምልክቷን ነካ ስለምታደርጓት እነሆ ባርኔጣችንን በአክብሮት አውልቀናል። እናመሰግናለን።
አዲስ 1879።